የአረብ ሊግ አባል በሆኑት ግብጽና ሳውዲ አረቢያ አነሳሽነት ከ3 ዓመታት በፊት የቀይ ባህር ፎረም መመስረቱ ይታወቃል። ይህ የትብብር መድረክ ኢትዮጵያን ያገለለ በመሆኑ ኢትዮጵያ ትቃወማለች። ይህ የቀይ ባህር ትብብር መድረክ ዓላማው ምንድን ነው? ኢትዮጵያ አባል ባለመሆኗስ የምታጣው ምንድን ነው? በቆይታችን እናነሳዋለን። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የጠሩትን ስብሰባ ሱዳን መቃወሟ ተሰምቷል። ሩሲያ ዩክሬን ላይ የከፈተችውን ጦርነት ተከትሎ በተጣሉባት ማዕቀቦች የመገበያያ ገንዘቧ 30% እንዲቀንስ አድርጎታል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ቻናላችንን subscribe በማድረግ አዳዲስና የተረጋገጡ መረጃዎችን ያገኙ። ቀደም ሲል ያነሳናቸውና ሌሎችን ጉዳዮች ይዘናል። አብራችሁን ቆዩ። በኦሮሚያና ሶማሌ ክልሎች 250 ሺህ የተመጣጠነ ምግብ እጥረት ያለባቸው ህጻናትና 100 ሺህ ነፍሰ ጡር እናቶች አስቸኳይ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ዓለም አቀፉ የህጻናት መርጃ ድርጅት ዩኒሴፍ አስታውቋል። የዩኒሴፍ የምስራቅና ደቡባዊ አፍሪካ ቀጠና ዳይሬክተር መሐመድ ማሊክ ፋል በሁለቱ ክልሎች 225 ሺህ የተመጣጠነ ምግብ እጥረት ያለባቸው ህጻናትና 100 ሺህ ነፍሰ ጡር እናቶች አስቸኳይ እርዳታ እንደሚያስፈልጋቸው ገልጸዋል። ዳይሬክተሩ ዩኒሴፍ በድርቅ የተጎዱ ማህበረሰቦችን ለማከም የተንቀሳቃሽ የጤናና የስነ ምግብ ቡድኖችን ይደግፋል፣ ነገር ግን የአየር ንብረት ለውጥን ተጽዕኖ ለመቋቋም ተጨማሪ ያስፈልጋል ብለዋል። መንግስት የቀይ ባህር ትብብር መድረክን አግላይነት እንደሚቃወም አስታወቀ። የቀይ ባህር ፎረም በሚል ስያሜ ለመጀመሪያ ጊዜ በግብጽና ሳውዲ አረቢያ አነሳሽነት እንደ አውሮፓውያን አቆጣጠር በ2019 እንደተመሰረተ የሚነገርለት የቀይ ባህር ትብብር መድረክ ኢትዮጵያን ያገለለ በመሆኑ እንደሚቃወመው የኢትዮጵያ መንግስት አስታውቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በቅርቡ በጀርመን ሙኒክ በተካሄደ 58ኛው የጸጥታ ጉባኤ ላይ የአፍሪካ ቀንድና የቀይ ባህር ቀጣና ካላቸው መልክዓ ምድራዊ አቀማመጥ ባለፈ የጋራ የሆኑ ችግሮች የሚስተዋሉባቸው በመሆናቸው ሁሉን አቀፍ ትብብር እንደሚያስፈልጋቸው ማብራሪያ መስጠታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ በሳምንታዊ ጋዜጣዊ መግለጫቸው አስረድተዋል። በቀጣናው በዋናነት ዓለም አቀፍ ትብብር የሚያስፈልጋቸው የሽብርተኝነት፣ የህገወጥ ሰዎችና የመሳሪያ ዝውውር እንዲሁም ቀጣናዊ የኢኮኖሚ ትብብር ኢትዮጵያን የሚመለከቱና የሚነካኩ በመሆናቸው በችግር አፈታት ረገድ የኢትዮጵያ ሚና ከባድ እንደሆነና አግላይነቱ አግባብ አለመሆኑን ቃል አቀባዩ አስረድተዋል። በጸጥታና በሰላም ጉዳይ ላይ እንደሚያተኩር ታስቦ በግብጽና በሳውዲ አረቢያ ዋና አነሳሽነት እንደተመሰረተ የሚነገርለት የቀይ ባህር ፎረም በሌላ ዓላማው ኢትዮጵያን ከቀይ ባህር ጂኦፖለቲካ የማራቅና በከበባ ውስጥ የማስገባት ፍላጎት እንዳለው የጂኦፖለቲካ ተንታኞች ይናገራሉ። ትብብሩ በአውሮፓ ህብረት ጭምር የቀጠናውን ችግር ይፈታል በሚል ተስፋ የተጣለበት ቢሆንም በርካቶች የቀይ ባህር ትብብር ፎረም ሳውዲ አረቢያና ግብጽ በቀጠናው ትልቅ ሚና ያላቸውን ኢትዮጵያ፣ ሶማሌላንድ፣ የተባበሩት አረብ ኤሚሬትስና ቱርክ የመሳሰሉ ሀገሮችን ሳያካትት መዋቀሩ በቀጠናው ሌላ የስጋት ምንጭ ሊሆን እንደሚችል ያስረዳሉ። የትብብር ፎረሙ ግብጽ፣ ሳውዲ አረቢያ፣ ዮርዳኖስ፣ የመን፣ ሱዳን፣ ጅቡቲና ሶማሊያን ያካተተ ቢሆንም ኢትዮጵያን ገሸሽ አድርገው ከመሰረቱት ሀገሮች ጋር በቀጠናው እኩል ጉዳይ አለን ሲሉ ቃል አቀባዩ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት መጀመሪያ ለሕዝብ ተወካዮች ምክር ቤት አባላት ባደረጉት ማብራሪያ ዶክተር ቶፊቅ አብዱላሂ የተባሉ የምክር ቤት አባል የቀይ ባህር ትብብር መድረክ በቀጠናው ከፍተኛ የሆነ የንግድ ዝውውር በሚደረግበት ከባቢ ላይ የተመሰረተ ከመሆኑም በላይ ኢትዮጵያን የማግለልና የማዳከም ተልዕኮ እንዳለው በመጠቆም መንግስት ምን አይነት እንቅስቃሴ እያደረገ ነው ሲሉ ጠይቀዋል። ጠቅላይ ሚኒስትሩ በሰጡት ምላሽ ወፏ የተሰበረ ቅርንጫፍ ላይ የምታርፈው ዛፎቹን ተማምና አይደለም፣ የምትበርበትን ክንፍ ተማምና ነው ብለዋል። ኢትዮጵያ ዛሬ ቀይ ባህር ትላለች፣ ነገ ግን አትጠራጠሩ ከ10ና 15 ዓመታት በኋላ በሌሎች ራቅ ባሉ ሀገራት ጉዳዮችም ጥቅም አለኝ ብላ ትነሳለች ሲሉ አስረድተዋል። በመሆኑም አሁን ኢትዮጵያን የያዛት የድህነትና የሰላም ችግር ሲስተካከል እይታው በዚያው ልክ ይስተካከላል ብለዋል። ቀይ ባህርን በሚመለከት የተመሰረተው ፎረም ሰላም ለማምጣት ከሆነ ኢትዮጵያ የሌለችበትን ሰላም ማረጋገጥ ከባድ እንደሆነ በመጥቀስ ከ110 ሚሊዮን ሕዝብ ውስጥ 10 ሚሊዮን የሚሆነው እንኳ ከፈሰሰ መከራ ያመጣል። ስለዚህ ሰላም የሚፈልግ ኃይል በሰላም መስራት ይኖርበታል፣ ይጠቅመዋል ብለን እናምናለን። ነገር ግን ጊዜው እያየ ይፈታዋል ሲሉ ተናግረዋል።
የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የጠሩትን ስብሰባ ሱዳን ተቃወመች። የሱዳን የውጭ ጉዳይ መስሪያ ቤት ኢጋድ በጠራው ስብሰባ ላይ ሀገሪቱ እንደማትሳተፍና እንደማይመለከታት አስታውቋል። ሱዳን ስብሰባውን የተቃወመችው ስብሰባው መጠራት ያለበት በወቅቱ የኢጋድ ሊቀመንበር በሱዳን እንጂ በዋና ጸሐፊው ዶክተር ወርቅነህ ገበየሁ እንዳልሆነ ገልጻለች። የኢጋድ ሊቀመንበር ዶክተር ወርቅነህ የፕሬዝዳንቶች ጉባኤን ጠርተው የነበረ ቢሆንም ይህን ስብሰባ ሱዳን እንደማትሳተፍ ተጠባባቂ የውጭ ጉዳይ ሚኒስትሯ አሊ ሳዲቅ ተናግረዋል። የኢጋድን ስብሰባ ከወቅቱ ሊቀመንበር ከሱዳን ውጪ ማንም መጥራት እንደማይችልም ነው ያስታወቀው። ከዚህ በተጨማሪም በተጠራው ጉባኤ ላይ ሱዳን አጀንዳ መሆን እንደሌለባትም የሀገሪቱ የውጭ ጉዳይ መስሪያ ቤት አስታውቋል። የወቅቱ የኢጋድ ሊቀመንበር ሱዳን ስትሆን ይህንንም ሲመሩ የነበሩት የቀድሞ የሀገሪቱ ሽግግር መንግስት ጠቅላይ ሚኒስትር አብደላ ሀምዶክ ነበሩ። አሁን ላይ ሱዳን ጠቅላይ ሚኒስትር ባይኖራትም የወቅቱ ሊቀመንበር የሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበር አብድልፈታህ አል ቡርሃን እንደሆነ አስታውቃለች። የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር ዛሬ በሱዳን ከኢጋድ ልዑክ መሪ ጋር ተገናኝተዋል ተብሏል። የብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤውን ከመጋቢት 2 እስከ 4 ድረስ ያካሂዳል። የብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤውን ከመጋቢት 2 እስከ 4 2014 ዓ.ም ድረስ በአዲስ አበባ ከተማ እንደሚያካሂድ አስታውቋል። ብልጽግና ፓርቲ የሚያካሂደውን ጉባኤ አስመልክቶ የፓርቲው ዋና ጽሕፈት ቤት ኃላፊ አደም ፋራህ በሰጡት መግለጫ የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ ባለፉት ጊዜያት ስብሰባ ማካሄዳቸውን ገልጸዋል። በስብሰባውም በተለያዩ ወሳኝ ሀገራዊ ጉዳዮች ላይ ተወያይተው አቅጣጫ ማስቀመጣቸውን ተናግረዋል። ፓርቲው ከፈተና ወደ ልዕልና በሚል መሪ ቃል የመጀመሪያ ጠቅላላ ጉባኤውን ከመጋቢት 2 እስከ 4 2014 ዓ.ም በአዲስ አበባ የሚያካሂድ መሆኑን ያስታወቁት ኃላፊው የፓርቲው አመራሮች መምረጥና ሌሎች ጉዳዮችንም በጉባኤው ይከናወናሉ ተብለው እንደሚጠበቁ ተናግረዋል። የጉባኤው ዓላማም ፓርቲው ያለፈበትን የለውጥ ጉዞ በመገምገም የታዩ ጥንካሬዎችን ለማስቀጠልና ድክመቶችን ገምግሞ ለማስተካከል መሆኑንም ጨምረው ገልጸዋል። ጉባኤው ላይም 1600 አባላት በድምጽ፣ 400 ሰዎች ያለ ድምጽ፣ 41 የተለያዩ ሀገራት እህት ፓርቲዎች እንዲሁም የሀገር ውስጥ ተፎካካሪ ፓርቲዎችና የተለያዩ የህብረተሰብ ክፍሎች እንደሚሳተፉ አቶ አደም ፋራህ ገልጸዋል። ሁለት መምህራንን አግተው 190 ሺህ ብር ከቤተሰቦቻቸው የተቀበሉት አጋቾች በቁጥጥር ስር ዋሉ። ሁለት መምህራንን አግተው 190 ሺህ ብር ከቤተሰቦቻቸው በመቀበል ወንጀል የፈጸሙ ግለሰቦች በቁጥጥር ስር መዋላቸውን የመተማ ወረዳ ፖሊስ ኮሚኒኬሽን አስታውቋል። የወረዳው ፖሊስ ኮሚኒኬሽን ክፍል ኃላፊ ኢንስፔክተር ጌታቸው ባዬ እንደገለጹት ምዕራብ ጎንደር ዞን መተማ ወረዳ ኩመር አውላላ ቀበሌ መምህርት ጠጄ ገዛኸኝና መምህርት ትርንጎ አምባቸው የተባሉ ሁለት የኩመር አንደኛ ደረጃ ትምህርት ቤት መምህራን የካቲት 9 2014 ዓ.ም ከምሽቱ 5 ሰዓት ተኩል ከመኖሪያ ቤታቸው ተኝተው እያለ አምስት አጋቾች አግተው በመውሰድ ቤተሰቦቻቸውን ገንዘብ ጠይቀዋል። አጋቾቹ ለቤተሰቦቻቸው በመደወል የጠየቁት ገንዘብ 900 ሺህ ብር ሲሆን ይህን ካላደረጉ በሕይወት እንደማያገኟቸው ያስጠነቅቃሉ። ቤተሰብ በበኩሉ ምንም የገቢ ምንጭ እንደሌላቸውና ከህብረተሰቡ ለምነው እንደሚያመጡ ነግረው ከብዙ ልመናና መደራደር በኋላ 190 ሺህ ብር ለአጋቾቹ በመስጠት ታጋቾቹን ያስለቅቃሉ። ይህ መረጃ የደረሰው የወረዳው የጸጥታ አካል ከሌሎች የማህበረሰብ አካላት ጋር በመቀናጀት የካቲት 20 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ20 ላይ በተደረገ ጠንካራ ክትትል ማለዳ ቦሃይና ሰለሞን አሸት የተባሉ ሁለት ታጋቾች ከተቀበሉት 108,450 ብር ጋር ገንዳ ውሃ ኬላ ላይ በቁጥጥር ስር መዋሉን የምዕራብ ጎንደር ዞን ፖሊስ ኮሚኒኬሽን አስታውቋል። በመጨረሻም ምዕራባውያን ሩሲያ ላይ የጣሏቸው ማዕቀቦችን ተከትሎ የሩሲያ መገበያያ ገንዘብ ሩብል ከአሜሪካ ዶላር አንጻር 30% ዋጋው መቀነሱ ተገለጸ። የምዕራቡ ዓለም ሀገራት አንዳንድ የሩሲያ ባንኮች ስዊፍት የተሰኘውን ዓለም አቀፍ የገንዘብ ማዘዋወሪያ ስርዓት እንዳይጠቀሙ ማገዳቸውን ተከትሎ ነው የሩሲያ ሩብል በታሪክ ለመጀመሪያ ጊዜ በዚህ ደረጃ ዋጋው የወረደው። ትናንት የሩሲያው ማዕከላዊ ባንክ ከዚህም በኋላ የሀገሪቱ ባንኮች ላይ ተመሳሳይ እርምጃ ሊወሰድ እንደሚችል በመጠቆም ዜጎች እንዲረጋጉ አሳስበዋል። የዩክሬን ቀውስን ተከትሎ ያልተጣራ አንድ በርሜል ድፍድፍ ነዳጅ ዋጋም ከ100 ዶላር በላይ ሆኗል። የአውሮፓ ህብረትና አሜሪካ እንዲሁም አጋሮቻቸው በርካታ የሚባሉ የሩሲያ ባንኮችን ከስዊፍት ያገዱ ሲሆን ይህ እርምጃ ከዩክሬን ወረራ በኋላ እስከዛሬ ከታዩ ማዕቀቦች ከባዱ እንደሆነ እየተነገረ ነው። የሩሲያ ማዕከላዊ ባንክ እገዳ የሚጣልበት ሲሆን ይህ ደግሞ ሀገሪቱ በሌሎች ሀገራት ያላትን ንብረት ማንቀሳቀስ እንዳትችል ያደርጋታል። ይህ እርምጃ ሩሲያን ከተቀረው ዓለም የንግድና ገንዘብ ነክ እንቅስቃሴዎች ማግለል እንደሆነ ምዕራባውያን ሀገራት በጋራ ባወጡት መግለጫ አስታውቀዋል። ሩሲያ የነዳጅና የጋዝ ምርቶቿን የምትሸጠውና ሌሎች አገልግሎቶችን የምታገኘው በዚሁ ስዊፍት በተሰኘው የገንዘብ ማዘዋወሪያ ስርዓት በኩል ነው። ከተቀረው ዓለም ጋር ግንኙነት እንዳይኖራት የተደረጉት የሩሲያ ግዙፍ ባንክና ማዕከላዊ ባንክ ተጨማሪ የገንዘብ ማንቀሳቀሻ አማራጮች ካላገኙ ሩሲያ ልክ እንደ ኢራንና ሰሜን ኮሪያ ከዓለም ኢኮኖሚ የተገለለች ትሆናለች ሲል የዘርፉ ባለሙያ የሆነው አሪ ሬድቦርድ ለቢቢሲ ተናግሯል። ከቀናት በፊት በዩክሬን ላይ በተፈጸመ ወረራ ምክንያት ምዕራባውያን ሀገራት በሩሲያው ፕሬዝዳንት ቭላዲሚር ፑቲንና በውጭ ጉዳይ ሚኒስትራቸው ሰርጌይ ላቭሮቭ ላይ የተለየ ማዕቀብ መጣላቸው ይታወሳል። በዚህ መሰረት በአሜሪካ፣ በአውሮፓ ህብረት፣ በዩናይትድ ኪንግደምና በካናዳ ያለ የሁለቱ የሩሲያ ከፍተኛ መሪዎች ሀብት እንዳይንቀሳቀስ የታገደ ሲሆን አሜሪካ ደግሞ የጉዞ እገዳ ጥላባቸዋለች። ምዕራባውያን በዩክሬን ላይ ለተፈጸመው ወረራና ከሚከተለው ደም መፋሰስ የሩሲያው ፕሬዝዳንት ቭላዲሚር ፑቲንን ተጠያቂ ሲያደርጉ፣ ፕሬዝዳንቱ ግን ሀገራቸው ይህን እርምጃ የወሰደችው ምስራቅ ዩክሬን ያሉ ሰላማዊ ሰዎች ለመከላከል እንደሆነ ሲገልጹ ቆይተዋል። የአውሮፓ ህብረት ከአሜሪካ ተለይቶ ለጊዜው የጉዞ እገዳን በሩሲያ መሪዎች ላይ ከመጣል ተቆጥቧል። አሁን ላይ ደግሞ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገራቸው ሰራዊት የኑክሌር ኃይል በተለየ ሁኔታ በተጠንቀቅ እንዲቆም አዘዋል። ፕሬዝዳንቱ የሀገራቸውን መከላከያ ሚኒስትር ሰርጌይ ሹይጉን ጨምሮ ለከፍተኛ ወታደራዊ ባለስልጣናት ምዕራባውያን በሩሲያ ላይ ተገቢ ያልሆነ እርምጃና ህገወጥ ማዕቀብ መጣላቸውን ተናግረዋል።